ገና ደስታችን፣ ገና ደስታችን፣ ገና ደስታችን፣ ገና ደስታችን፣ ገና ደስታችን።
በማዕከላዊ ኢትዮጵያ ክልል መቀመጫ በሆነችው በሆሳና ከተማ የሚገኙ የሃይማኖት ተቋማት አባቶች ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል የእንኳን አደረሳችሁ መልእክት ለሕዝበ ምዕመኑ አስተላልፈዋል።
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃ ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ለመላው የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደት በሰላም አደረሳችሁ አደረሰን።
እሺ አባታችን፣ በቅድሚያ ለቃለ መጠይቁ ፈቃደኛ በመሆን በልዩ ሚዲያ and Events የዩቲዩብ ቻናል ላይ ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ እጅግ እናመሰግናለን። እስቲ ስሞትን በማስተዋወቅ የስራ ኃላፊነቶትን እንዲሁም ደግሞ ለሕዝበ ምዕመኑ የእንኳን አደረሳችሁ መልእክት ያስተላልፉልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ሕይወት ቀሲስ ንጉሴ ባወቀ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ነኝ። እንግዲህ በዛሬው ዕለት ይሄ መልእክት የምናስተላልፈው በተለይም በ2017 የኢትዮጵያ ዓመተ ምህረት በምናከብረው የጌታችን የመድኃኒታችን ኢየሱስ ክርስቶስ የልደት በዓል፣ በዓለ ገና፣ ይህንን አስመልክቶ በዚህ ሚዲያ እንኳን አደረሳችሁ ለማለት ነው። ከሀገረ ስብከታችን ሁላችሁንም የክርስትና እምነት ተከታዮች እግዚአብሔር አምላክ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት ለገና በሰላምና በጤና አደረሳችሁ እላለሁ።
በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁ መላው የክርስቲያን ምዕመናን ኢትዮጵያውያን፣ በሀገር ውስጥም ከሀገር ውጭም የምትኖሩ ሁላችሁ እንኳን ለ2017 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
ድንግል ማርያም ደስ በልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከዛ።
ስሜ ኮማንደር አዲሴ ፈይሳ፣ የሆሳዕና ዙሪያና አካባቢ ዞን ወንጌላውያን አብያተ ክርስቲያናት ኅብረት ሰብሳቢ ነኝ። በሀገር ውስጥም በሀገር ውጭም በመላ ዓለም ያላችሁ የክርስትና ሃይማኖት ተከታዮች በሙሉ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመታሰቢያ ልደት በዓል እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን። በዓሉ የሰላም፣ የድል፣ የመተሳሰብ፣ የፍቅር፣ የበረከት እንዲሆንላችሁ እመኛለሁ። እግዚአብሔር በያላችሁበት ቦታ ከእናንተ ጋር ይሁን። አሜን።
እጅግ እናመሰግናለን። እስቲ የበዓሉን ሃይማኖታዊ ዳራን በተመለከተ ከበዓሉ መከበር ጋር ተያይዞ ሕዝበ ምዕመኑ ሊያውቀው የሚገባ አስተምህሮትን ይንገሩ።
እንግዲህ የበዓሉ አከባበር ሃይማኖታዊ ወይም መጽሐፍ ቅዱሳዊ background ኡ ዳራው በተለይ ከብሉያት ከኦሪት ጀምሮ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መወለድ የተነገረውን ነው። እንግዲህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መወለድ መሰረት የሚሆኑት ነቢያት ናቸው። በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ተብሎ እንደተነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ አስቀድሞ ነቢዩ ኢሳይያስ የተነገረው ነው። ይሄ የነቢያት ጩኸትና ትንቢት በተለይም በልበ አምላክ በቅዱስ ዳዊት መዝሙር የተጠቀሰ ነው። በተለይም ፈኑ እዴከ እምአርያም፣ እጅህን ከአርያም ላክ፣ አድኅነኒ ወባልሐኒ እማይ ብዙኅ፣ ከብዙ ውኆችና ከሚያጠፉኝ አድነኝ እያለ የሚመጣውን የክፋት ኃይል ወይም ደግሞ የዕዳ ጽሕፈት በጌታችን በኢየሱስ ክርስቶስ መወገዱን ብዙ ውኆች በማለት የአጋንንትን ሰራዊት ከሰው ልጆች ቀንበር እንዲያነሳ የሚጠይቀውን የዳዊትን መዝሙር የሚያመለክት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በነቢያት ትንቢት፣ በዳዊት መዝሙር፣ በእነዚህ ሁሉ የተነገረውን ተግባራዊ ያደርግ ዘንድ በቤተልሔም በእስራኤል በቤተልሔም ተወለደ። ሁልጊዜ እንግዲህ በየዓመቱ ይህንን የልደቱን የጌታችን የመድኃኒታችን የኢየሱስ ክርስቶስን የመወለዱን መታሰቢያ በዓሉን እናደርጋለን። ይሄ በዓል የክርስቶስ ልደት የእኛ ቤዛነት ጅማሬ ነው። የሰው ልጆች ከኃጢአት ቀንበር የመላቀቃቸው ጅማሬ ነው።
እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜውም እግዚአብሔር ከኛ ጋር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር መጥቶ ከእመቤታችን ከቅድስት ድንግል ማርያም በቤተልሔም በከብቶች በረት በመወለዱ ካስተማራቸው ሶስት ዋነኛ ምክንያቶች መካከል አንደኛው ፍቅር፣ ትህትናና በከፍታ ውስጥ ዝቅ ማለት እንደሆነ የሃይማኖት አባቶች ያስተምራሉ።
ይሄ በዓል ለክርስትና ሃይማኖት ተከታዮች ትልቅ ትርጉም ያለው በዓል ነው። ክርስቲያን ተብለንም እንድንጠራ ይህን ሃይማኖት እንድንከተልም መሰረት የሆነ በዓል ነው። መጽሐፍ ቅዱስ ላይ ሲናገር እነሆ ታላቅ የሆነ ደስታ የምስራች እነግራችኋለሁ፣ እሱም በዳዊት ከተማ ክርስቶስ ጌታ የሆነው ተወልዶላችኋል ተብሎ ተጽፏል። እንግዲህ ታላቅ የደስታ ቃናችን ነው ይሄ በዓል ለሁላችንም። በኢሳይያስ መጽሐፍም 9 ከቁጥር 6 ሲናገር የተናገረው ትንቢት የተፈጸመበት ነው። እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ ትንቢት የተነገረው ነው ኢየሱስ ክርስቶስ የተወለደው። እንግዲህ አምላክ ነው። በእግዚአብሔር መልክ ሆኖ ሳለ፣ በእግዚአብሔር መልክ ሆኖ ሳለ ከእግዚአብሔር ያለውን መተካከልን መቀማት እንደሚገባ ሳይቆጥር በባሪያ መልክ በሰው ምሳሌም ራሱን ባዶ አደረገ። እንደ ሰውም ተገኝቶ ራሱንም አዋረደ ይላል መጽሐፍ ቅዱስ ላይ። ስለዚህ ይሄ በዓል ለኛ ትልቅ ትርጉም አለ ለክርስቲያኖች በተለይም። አንደኛ ኢየሱስ ክርስቶስ አምላክ ሆኖ ወደዚህ ምድር የመጣው በሰው መካከል ላይ የተወለደው ከድንግል ማርያም ውስጥ ላይ በመንፈስ ቅዱስ ተጸንሶ ወደ ምድር የመጣበት አንዱ እኛን ለማዳን ነው። አምላክ ሆኖ ሰውን ለማዳን ነው። ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል ተብሎ ተጽፏል። ኃጢአት ያልሰራ የለም። በአዳም ምክንያት የገባው ኃጢአት በሁላችንም ላይ በኃጢአት ተወለድን። ይሄን ኃጢአት ደግሞ ማስወገጃ መንገድ ብሎ እግዚአብሔር የፈጠረው አንድያውን ልጁን ኢየሱስ ክርስቶስን አሳልፎ ለእኛ በመስጠት ነው። በሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያውን ልጁን እስኪሰጥ ድረስ ዓለምን ወዷል ይላል። ዓለምን ወዷል። በሱ የሚያምን ሁሉ የዘላለም ሕይወት ይኖረዋል። ስለዚህ የዘላለም ሕይወት እንድናገኝ እንዳንጠፋ ይሄ ኢየሱስ ክርስቶስ መጥቶ ራሱን ባዶ አድርጎ በማርያም ማኅፀን ተወልዶ እንደ ሰውም ሆኖ በምድር ተመላልሶ በመጨረሻ ላይ ያው በመስቀል ሞት ሞተ። ሞትን አሸንፎ ተነሳ። ወደ አባቱ ወደ ነበረበት አረገ። መጥቶ ደግሞ በመጨረሻ ይወስደናል ቃል ገብቶ ሄዷል። ስለዚህ ይሄ በዓል ለእኛ ለማዳን ከኃጢአት ለማንጻት የእግዚአብሔር ልጆች ልንባል የመንግስቱ ካህናት ልንሆን ከጌታ ጋር እግዚአብሔር ጋር አብረን ልንነግስ ይሄ ኢየሱስ ክርስቶስ መጥቶ የተወለደበት ትርጉም ያለበት በዓል ነው። በዚህ በዓል አንዱ ፍቅር ያሳየበት ነው። ኢየሱስ ክርስቶስ ፍቅርን ነው ያሳየው። ለእኛ ፍቅሩን ነው የገለጠው። ለሕዝብ ሁሉ ፍቅሩን ነው የገለጠው። ሁሉንም ይወዳል። እግዚአብሔር ሁሉን ኃጢአተኛን በሙሉ ይወዳል። ስለዚህ ይሄ የሚወደው ጌታ መውደዱን ደግሞ ያሳየው የሆነ ነገር በመስጠት አይደለም። ምግብ በመስጠት፣ ልብስ በመስጠት፣ የሆነ ነገር በማድረግ አይደለም። ሕይወቱን አሳልፎ ሰጥቶ ነው ፍቅር የገለጸው። እኛም ደግሞ ይሄን ፍቅር እንድንገልጽ በዓሉን ስናከብር አንዱ በፍቅር መንፈስ ኢየሱስ ክርስቶስ የመጣበትን ዓላማ በማሰብ፣ ይህን ማሰብ የምንችለው ተግባራዊ ስራ ስንሰራ ነው። ተግባራዊ ስራ የምንሰራው ምንድን ነው? በዓሉ ሲከበር የፍቅር በዓል መሆኑን፣ እግዚአብሔር ለእኛ አሳልፎ ራሱን የሰጣበት በዓል መሆኑን እያሰብን በመተሳሰብ ራሳችንን በአንድ ልብ ሌላውን በመርዳት፣ ሌላውን በማሰብ፣ የሌለውን በማሰብ፣ ምን አደርጋለሁ በሚል ስጦታ በመሰጣጣት መልካም ፍቅርን እያሳየን አንዱ ለአንዱ የመልካም ስጦታ የፍቅር ስጦታ እየተሰጣጠን አጠገባችን ያለውን ሰው እያየን ከሱ ጋር በፍቅር እንድናከብር መልእክት ለማስተላለፍ ይወዳሉ። የበዓሉ ዓላማ ምንድነው? ርህራሄ ማሳየት ነው። ርህራሄ ለሰው የምንራራበት፣ ፍቅር የምንሆንበት፣ ፍቅር የምናሳይበት ጊዜ እንዲሆን ምኞቴን እገልጻለሁ። የነበሩ ነገሮቻችን ትተን አሁን በአካባቢያችን፣ በሀገራችን፣ በሰፈራችን የሚሆነው መለያየቱም፣ መነቃቀፉም፣ አንዱ አንዱ መገፋፋቱም ይሄ የሚጠቅመን አይደለም። ይሄን ሁሉን ትተን የምንሄድበት ዓለም ነው። አዎ ተስፋ አለን። አዲስ ምድር አዲስ ሰማይ ያለ ይመጣል። የመጨረሻ ጊዜም እየደረሰ ነው። በዚህ በመጨረሻ ዘመን ደግሞ የበለጠ ከሰው ጋር የምንፋቀርበት፣ ሰውን የእግዚአብሔር መልክ እንዳለው አይተን ሰውን የምናከብርበት፣ ሰውን የምንወድበት፣ ለሰው መልካም ነገር የምናደርግበት ጊዜ እንዲሆንልን እመኛለሁ። በያላችሁበት ቦታ ላይ በዓሉ መልካም የድል፣ የስኬት፣ የበረከት፣ የፍቅር፣ የአንድነት፣ የመስማማት፣ አብሮ የመብላት፣ አንዱ አንዱን የማገዝ፣ አንዱ አንዱን የመርዳት፣ ላለው የሌላ የሚሰጥበት፣ ፍቅር የምናሳይበት በዓል እንዲሆን እመኛለሁ። ከሁላችሁም ጋር እግዚአብሔር አብሯችሁ ይሁን። ይህን ጊዜ የሰጠን እግዚአብሔር የተመሰገነ ይሁን።
የክርስቶስ የልደት በዓል በክርስቲያኑ ማህበረሰብ ዘንድ ከጥንት ጀምሮ የሚከበር በዓል ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ከድንግል ማርያም የተወለደበትን መታሰቢያ ክብረ በዓል የምናከብርበት ነው። አምላክ ሰው የሆነበት ለምድራችን ታላቅ የምስራች ነው። ይህንንም የምስራች ጌታችን ኢየሱስ ክርስቶስ በቤተልሔም በከብቶች በረት ውስጥ በተወለደ ጊዜ መላእክቶች ለእረኞች እንዳበሰሩ ከወንጌል እናገኛለን። በሉቃስ ወንጌል ምዕራፍ 2 ከቁጥር 8 ጀምሮ እናነባለን። በዚያም አገር ከከተማው ውጭ በሜዳ ላይ ሌሊት መንጋቸውን እየጠበቁ የሚያድሩ እረኞች ነበሩ። እነሆ ለእነሱ የእግዚአብሔር መልአክ ታያቸው፣ የእግዚአብሔርም የክብር ብርሃን በላያቸው አበራ። ስለዚህም በጣም ፈሩ። መልአኩ ግን እንዲህ አላቸው፣ አይዟችሁ፣ አትፍሩ። ለሕዝቡ ሁሉ ታላቅ ደስታ የሚሆን መልካም ዜና ይዤላችሁ መጥቻለሁ። እነሆ ዛሬ በዳዊት ከተማ አዳኝ ተወልዶላችኋል፣ እርሱም ጌታ ክርስቶስ ነው። ምልክቱም ይህ ነው፣ በመታቀፊያ ጨርቅ የተጠቀለለ ሕፃን በበረት በከብቶች መመገቢያ ግርግም ውስጥ ተኝቶ ታገኙታላችሁ። በድንገት ብዙ የሰማይ መላእክት ከመልአኩ ጋር አብረው ታዩ። እግዚአብሔርንም በማመስገን በሰማይ ለእግዚአብሔር ክብር ይሁን፣ በምድርም እግዚአብሔር ለሚወዳቸው ሰዎች ሁሉ ሰላም ይሁን ይሉ ነበር። እንግዲህ ከዚህ የምንረዳው እግዚአብሔር በምድር ላይ ለሰው ልጆች ሰላምን እንዳመጣ ነው። በክርስቶስ መወለድ ምክንያት ይህ በዓል የሰላም በዓል ነው። እግዚአብሔርና ሰው የታረቀበት። ክርስቶስ የአምላክ ልጅ ነው፣ ራሱም ደግሞ አምላክ ነው። ስለዚህ አምላክ ሰው ሆነ፣ በእኛም ውስጥ ማደር ፈለገ። እኛም የአምላክን ባህሪ በእርሱ እንለብሳለን። ይህም ብቻም አይደለም፣ በኢሳይያስ እንደታወጀው በጨለማ ይኖር የነበረ ሕዝብ ታላቅ ብርሃን አየ ይላል። ምክንያቱም ቀድሞ የነበረው ሕይወት የድንግዝግዝ ሕይወት፣ ምሕረት የሌለው ሕይወት፣ አጥፍተ ጥፋ የሆነ ሕይወት ነው። ምክንያቱም ጥርስ ለጥርስ ዓይን ለዓይን ነው።
ከክርስቶስ በኋላ ግን ፍቅርን ስለሰበከልን የሰው ልጆች ሁሉ ከክርስቶስ ፍቅርን እንዲማሩ ሆነ። ምክንያቱም ኢየሱስ ሲሰብክ ራሱ ከእኔ ተማሩ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ከክርስቶስ የምንማረው ይሄ ነው። ስለዚህ ክርስቲያኖች የሆኑ ሁሉ መመሪያቸውና መሰረታቸው ፍቅር ሊሆን ይገባል። ይህ በዓል የፍቅር በዓል ነው የምንለው ለዚህ ነው። ፍቅር ካለ ፍትህ አለ። ፍቅር ካለ ሰላም አለ። ፍቅር ካለ ህብረት አለ። ፍቅር ካለ ሁሉም ነገር አለ። ስለዚህ የተወደዳችሁ ክርስቲያኖችና በጎ ፈቃድ ያላችሁ ሰዎች ሁሉ ከጎረቤቶቻችሁን በቤተሰባችሁ ውስጥ በምትሰሩበት ሁሉ የፍቅር አምባሳደር በመሆን በምድራችን ፍቅርን በመዝራት ሰላምን ማጨድ እንችላለን። ይህ ክርስቶስ ያመጣልን ሰላም ነው። ፍትህ ከሌለ ሰላምም የለም። ይህ ማለት ምንድን ነው? ይህ በዓል የደስታ በዓል ነው። ክርስቶስ የምስራች፣ ታላቅ የምስራች ይዤላችሁ መጥቻለሁ እንዳለው ሁሉ ለእያንዳንዳችን በዚህ ቀን የምስራች ነው። ይህንን ደስታ ደግሞ ለብቻችን ማስቀረት የለብንም። ደስታ ሲካፈሉት ፍጹም ይሆናል። እንደ ማርያም ደስታችንን ማካፈል አለብን። ማርያም ገብርኤል ባበሰራት ጊዜ፣ የኤልሳቤጥ መጸነስን በሰማች ጊዜ ልትጎበኛት ወደ ኮረብታማ ወደ ኤፍሬም ሀገር ሄደች። እጅግ አስቸጋሪውን መንገድ ተወጥታ ኤልሳቤጥን ባገኘቻት ጊዜ የጌታዬ እናት ወደ እኔ መምጣቷ እንዴት ያለ ታላቅ ክብር ነው እንዳለች ሁሉ ደስታዋን አጋራቻት ማርያም። ይህም ብቻም አይደለም፣ በኤልሳቤጥ ማኅፀን ውስጥ ያለው ሕፃን በደስታ ዘለለ ይላል። ስለዚህ ይህ ደስታ በአንድ ሰው አልቆመም። ዛሬም የጌታ ኢየሱስ ክርስቶስን ልደት በምናከብርበት ጊዜ ደስታ የራቃቸው የተቸገሩ ወገኖቻችን፣ የተራቡ፣ የታረዙ፣ የተጠሙ፣ የታመሙ፣ የታሰሩ ብዙዎች አሉ፣ የሚጎበኛቸው ያጡ። ስለዚህ ይህንን ከክርስቶስ የተቀበልነውን ደስታ፣ በክርስቶስ መወለድ ምክንያት ያገኘነውን ደስታ ለሰው ልጆች ሁሉ ማጋራት ግድ ይለናል። በተመደብንበት የሥራ መስክ በሀገራችን በተለይም በሆሳዕና የምትገኙ የመንግስት ይሁን የሃይማኖት፣ የግል ድርጅቶች ይሁኑ ነጋዴዎች ሕዝባችንን በቅንነት በማገልገል፣ ከሙስና በመጽዳት ሕዝባችንን በቅንነት በማገልገል እግዚአብሔርን ማገልገል እንችላለን። ክርስቲያኖች ከሆንን ሙስናን መጸየፍ አለብን። ሕዝባችንን በቅንነት ማገልገል አለብን። እንደዚሁም ደግሞ ምቹ ሁኔታዎች በመፍጠር ሕዝባችንን ከስደት ማዳን ይጠበቅብናል። እንደሚታወቀው ሴቶች ወደ አረብ ሀገር፣ ወንዶች ወደ ደቡብ አፍሪካ እየተጓዙ ራሳቸውን በችግር ውስጥ ይጥላሉ። በየዕለቱ ሬሳ ከውጭ ሀገር የመቀበል ሁኔታዎች የተለመደ እየሆነ መጥቷል። ይህንንም እዚህ ሀገር ውስጥ ሀገራችን ብዙ የሚሰራ ስራ አለና እባካችሁ በየቦታው የተሰጣችሁን ኃላፊነት በቅንነት በመወጣት ሕዝባችን በሀገሩ ሰርቶ መክበር የሚችልበትን መንገድ ማመቻቸት ከእኛ ይጠበቃል። እንደዚሁም ደግሞ ሕፃናት ከትምህርት ቤት ርቀው ለጉልበት ብዝበዛ እየተዳረጉ ይገኛሉ። ስለዚህ እግዚአብሔር ዛሬ ልደቱን የምናከብርለት ኢየሱስ ክርስቶስ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ የሚለውን ትእዛዝ መፈጸም ለክርስቲያኖች ቀዳሚ ተግባር ነው። ስለዚህ የራሳችንን ልጆች ብቻም ሳይሆን የሌሎችንም የወንድሞቻችን፣ የእህቶቻችንን፣ የማህበረሰቡን ልጆች ከችግር መታደግ ከኛ ይጠበቃል። ጉልበታቸውን መበዝበዝ፣ ከትምህርት ቤት ማራቅ፣ በትንሽ ጥቅማ ጥቅም እየደለሉ በቤት ውስጥ ለስራ ብቻ መጠቀም ሳይሆን እነሱ የወደፊት ራዕያቸው የወደፊት ብርሃናቸው እንዲሰፋ እንዲደምቅ እኛም እገዛ ማድረግ ይጠበቅብናል። እንደዚሁ እግዚአብሔር የሰጠን የሰላም አየር እስከ ፍጻሜው መዝለቅ እንዲችል ሁላችንም የሰላም አምባሳደር መሆን ስለሚጠበቅብን እርስ በርሳችን ይቅር እየተባባልን ይህንን በዓል በደስታ ማክበር ይጠበቅብናል። ስለዚህ ሁላችንም ይህ በዓል የደስታ ነው። ይህ በዓል የፍቅር ነው። ይህ በዓል የአንድነት ነው። እንኳን አይደለም ሰው ከሰው፣ ሰው ከእግዚአብሔር የታረቀበት ስለሆነ ሁላችንም ይቅር በማለት በትህትና አንዱ ሌላውን ማገልገል ይጠበቅበታል። ጌታ ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ በመጀመሪያ እረኞች በማህበረሰባችን ዘንድ አናሳ ስራ የሚሰሩ፣ በውጭ ከብቶች ሲጠብቁ የነበሩ ናቸው። ነገር ግን ክርስቶስ ለእነሱም ተገልጧል። ስለዚህ ራሳችን ትሁት መሆን ይጠበቅብናል። ሁለተኛ ለሶስቱ ጠቢባን፣ እነዚህ ሶስቱ ጠቢባን ዛሬ ምናልባት ሳይንቲስት ልንላቸው እንችላለን። የከዋክብት ተመራማሪዎች፣ astronomer፣ በአእምሯቸው የመጠቁ፣ ነገር ግን ክርስቶስን ከማግኘት አላገዳቸው። ወደ ቤተልሔም ተጉዘው ወደ በረት ገብተው እጅግ የከበረውን ለንጉሥነት የሚያበቃው ወርቅ ሰጡት። ወርቅ ወደ ጋጣ ገባ፣ ወደ ግርግም ወረደ ክርስቶስን ተከትሎ። እነዚህም አዋቂዎች ሰዎች ወደ ቤተልሔም ወደ ከብቶች በረት ወረዱ። ስለዚህ በትህትና ራሳችንን ዝቅ አድርገን ማገልገል ይጠበቅብናል። ከክርስቶስ እንማር። ሸክሜ ቀላል ነው፣ ቀንበሬም ልዝብ ነው። ይህ ቀንበር፣ ይህ ሸክም የፍቅር ሸክም ነው። እያንዳንዳችን የፍቅር ዕዳ አለብን ከክርስቶስ የተቀበልነው። ስለዚህ ለሌሎች መክፈል ይጠበቅብናል። እግዚአብሔር በዓሉን የሰላም ያደርግልን፣ የፍቅር ያደርግልን፣ የአብሮነት፣ የመቻቻል፣ የደስታ በዓል ያደርግልን። በድጋሚ እንኳን አደረሳችሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።
እንግዲህ የክርስቶስ ልደት ብለን ስንል ከመጀመሪያው ጀምሮ የእግዚአብሔር ልጅ ይባላል ተብሎ የተነገረለት ጌታችን መድኃኒታችን ኢየሱስ ክርስቶስ በማኅፀነ ድንግል ሊወሰን ፈቀደ። አምላክ የሆነው በድንግል ማኅፀን መወሰን እርሱ ፈቀደ ማለት ነው። ስለዚህ የቅዱስ ገብርኤል ብስራት አምላክን በስጋ የሚወስነውን ብስራት አሰማ። ሲወለድ ደግሞ በአጭር ቁመት በጠባብ ደረት በምድር ላይ ተገለጠ። ይሄ ከሰማያት የነበረውን ልዕልና ሳይለቅ፣ ከአብ ሳይለይ፣ የቅዳሴ ማርያም አንዱ ነገር ይሄ ነው። ከአባቱ ሳይለይ በድንግል ማኅፀን ተገኘ። ከመለኮቱ ሳይለይ በዮርዳኖስ ተጠመቀ። እንዲህ እያለ ይገልጠዋል። ስለዚህ እንዲህ አይነት አምላክ ሲሆን ራሱን ዝቅ አደረገ። ታዲያ ለእኛ ምንድን ነው ይሄ? ከኢትዮጵያዊነት ከሃይማኖት እሴት አንጻር ምንድን ነው የሚያስተምረን ብለን ብንል፣ እላይ ያለን ሰዎች ወይም ከፍ ብለናል ብለን የምናስብ ሰዎች ለማገልገል፣ ሰዎችን ከፍ ለማድረግ እኛ ዝቅ ማለታችንን የሚያስተምር ነው። በተለይም ደግሞ እንደ ኢትዮጵያዊነት ከሰው ሁሉ ጋር በሰላምና በፍቅር የምንኖርበትን፣ በመተባበር የምንኖርበትን፣ ራስን በመስጠት የምንኖርበትን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤዛነቱን መወለዱን ስናስብ ራሱን ሰጠን ነው የምንለው። ራስን መስጠት፣ ያለንን መስጠት ቀላል ነው፣ ግን ራስን መስጠት ከባድ ነው እና ለማንም ሰው ለሚፈልግ ራስን መስጠት ከውስጥ ያለ ሰላምን፣ ከውስጥ ያለ ፍቅርን፣ መተባበርን፣ አንድነትን፣ ሰው ስለሆነ ብቻ ለሰው ማሰብን ከዚህ ከክርስቶስ ልደት እንማራለን። ስለዚህ በክርስቶስ ልደት ያገኘነው አንዱ ኢትዮጵያዊነት በተለይም ደግሞ ስለ ነፍሴ ሌሎችን መቀበል፣ ስለ ክርስትናዬ ሌሎችን ማዳን፣ ስለ ኢትዮጵያዊነት ሰውን ሁሉ መደገፍ የሚለው ሐሳብ ከዚህ ጋር የሚገናኝ ስለሆነ ዝቅ ማለትን የምንማርበት ነው። ይሄ ከክርስቶስ ልደት ጀምሮ በበረት እስከ መገኘት፣ ዝቅ ብሎ እስከ ማደር የጀመረ፣ በኋላ በጸሎተ ሐሙስ ደግሞ እግር እስከ ማጠብ፣ አምላክ ሆኖ ግን የሌሎችን የአገልጋዮቹን የደቀ መዛሙርቱን እግር ማጠብ። መቼም አንዳንድ ጊዜ ቃል ብቻ ሲሆን፣ ንግግር ብቻ ሲሆን ወደ ውስጣችን ሳይገባ ይቀርና ነጥሮ ይመለስ ይሆናል። ግን ይሄ ተግባር ነው። ክርስትና ሕይወት ነው፣ ተግባር ነው። ስለዚህ በተግባር የምንተረጉመውን ሕይወት ከልደቱ ተምረናል ማለት ነው። ስለዚህ በክርስትናችን በሕይወታችን ተግባራዊ እያደረግን የምንዘረዝራቸው የምንተገብራቸውን ነገሮች ስላገኘን በዚያ ነገር ላይ መቆም ይገባናል። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ሰውንና መላእክትን፣ እግዚአብሔርና ሰውን ያገናኘ ነው። በዚሁ በሉቃስ ወንጌል ምዕራፍ 2 ቁጥር 13 ላይ ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ እንዲህ አሉ ይላል። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ። በአርያም ክብር ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ። ይሄ ምን ማለት ነው? ከእግዚአብሔር የሆነ ነገር ለሰዎች ሁሉ የሚደርስ ሰላምና በጎ ፈቃድ ከእግዚአብሔር ዘንድ ሆኗል። እኛ ከእግዚአብሔር ያገኘነውን ሰላም የምናካፍል እንሆናለን። በዓሉ ደግሞ መንፈሳዊ ይዘት ብቻ ሳይሆን ስጋዊ መተሳሰብን ጭምር የያዘ ነው። ስጋዊ መተሳሰብ ማለት ሰዎች በዓሉን በደስታ ነው የሚያከብሩት። ደስታው ከምግብና ከመጠጥ ጋር አብሮ የተገናኘ ነው። በአብዛኛው በዓልን ስናከብር ለደስታው አብሮ ደስ ለመሰኘት ምግብ እናቀርባለን። ያንን ምግብ ግን ብቻችንን ነው ወይ የምንቋደሰው? በራችንን ዘግተን ነው ወይ? እንግዲህ እግዚአብሔር ክብር ለእግዚአብሔር በአርያም ያልን ለሰው በጎ ፈቃድ በምድር ይሁን ካልን ልባችንን መጀመሪያ መክፈት አለብን። ልባችን ከተከፈተ ቤታችን በራችን ይከፈታል። በራችን ከተከፈተ ሰዎች ወደ ቤታችን እንዲመጡ መጋበዝ እንችላለን ማለት ነው። ስለዚህ በዚህ ዘመን በተለይም በስደት፣ በችግር፣ በእጦት፣ በሕመም፣ በተለያየ ምክንያት በጎረቤቶቻችን ብዙ ሰዎች ይኖሩ ይሆናል። ቤታችን ሙሉ ሆኖ ሌሎች ግን የሚቸገሩበት መንገድ ካለ እኛ ቤታችንን በዓሉን በደስታ የምናከብር በመብልና በመጠጥ የምናከብር ሰዎች በመጋራት እና ማክበር ይገባናል። ይሄ መጋራትና ማካፈል የራሱ የክርስቶስ ሕይወት ነው። ክርስቶስ ሰማያዊ ሐሳቡን ፈቃዱን ለሰው ለማካፈል ወደ ምድር መጣ። ሕይወትን ሊሰጥ ሊያበዛ፣ ከሞት ወደ ሕይወት ሊያሸጋግር፣ ከሐዘን ወደ ደስታ መቀየር የእግዚአብሔር ሐሳብ ከሆነ እኛ ደግሞ ያዘኑትን የተከዙትን ወደ ደስታ ማሸጋገር ድርሻችን ነው ማለት ነው። ስለዚህ ያለንን በመካፈል መቼም ኢትዮጵያዊ ባህሉ አንዱ በበዓል አንዱን እንስሳ በሬውን ለብዙ እንካፈላለን። ይሄ መካፈል ይባላል። ለብዙ ቅርጫ አድርገን እንካፈላለን። ይሄ መንፈሳዊ ትርጉሙ ወደኋላ የሚወስደን ራሱን ክርስቶስን ነው። አንዱ ክርስቶስ ለብዙዎች ተሰጠ፣ ለብዙዎች መብል ሆነ። ስጋና ደሙን አካፈልን፣ ሰጠን፣ ህብረት ከክርስቶስ ጋር አደረግን። እንግዲያውስ ዛሬ በቤታችን ያለውን ያገኘነውን ከሌሎች ጋር መካፈል ይገባናል። አንዳንዶቻችን ከቤታችን እንጀምር ይሆናል። ዘመድ አዝማድ በችግር ውስጥ ያለ፣ በጎረቤት ያለ፣ በወዳጅነት ያለ፣ በሌሎችም ዘንድ በችግር ውስጥ ያሉትን ሁሉ በማካፈል በእንዲህ አይነት ህብረት በአንድነት መኖር ይገባናል። ክርስትና ግላዊ ህይወት አይደለም። ክርስትና የጋራ ነው፣ የሁሉ ነው። በአንዷ ቤተ ክርስቲያን ከህፃናት ጀምሮ እስከ ሽማግሌዎች ድረስ በህብረት አንድ ሆነን እንኖራለን። የክርስቶስ አካል ሆነን የአንዱ አካል ልዩ ልዩ ብልቶች ሆነን እንዲህ ከሆነ በዚህም በዓል እርስ በርስ ደግሞ መገናኘትና ህብረት መፍጠርና መካፈል ይገባናል ማለት ነው። ስለዚህ በመንፈሳዊውም በስጋዊውም ጉዳይ አብረን በመካፈል መኖር፣ አብረን ማክበር ይገባናል ማለት ነው።
እሺ አባታችን ጨርሰናል። ክብረት ይስጥልን። እናመሰግናለን።
እጅግ በጣም አመሰግናለሁ። እንግዲህ ዛሬ በዚህ ሚዲያ የተገናኘን ሁላችንም የኦርቶዶክስ ቤተክርስቲያን ልጆች፣ መንፈሳዊውን መልእክት የምትወዱ የምትፈልጉ ሰዎች ሁልጊዜ ይህንን ሚዲያ በመከታተልና አብረን በመካፈል በዚህ ሚዲያ ላይ ብዙ ትምህርቶችን መማር እንችላለን። ዛሬ በልደቱ ተገኝተናል። እግዚአብሔር አምላክ ቢፈቅድ በጥምቀቱ፣ በትንሣኤው፣ በዕርገቱ፣ በሁሉም በፍልሰታዋ ሁሉ በእመቤታችን በቅድስተ ቅዱሳን በዓላት በሌሎችም አብረን የምንማርበት ሚዲያ ስለሆነ አብረን የጋራ ቤተሰብ እንድንሆን እጋብዛለሁ። አምላከ ቅዱሳን በዓሉን የሰላምና የፍቅር የአንድነት በዓል ያደርግልን። መልካም በዓለ ልደት ይሆንላችሁ። እግዚአብሔር ከሁላችን ጋር ይሁን።
የእግዚአብሔር ሕያው ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን አዳም ከ5500 ዓመታት በፊት የሰራውን ኃጢአት ይቅር ሊለው ከሰማይ ሰማያት ወጥቶ አምላክ ሆኖ ሳለ ሥጋ ለብሶ ከእመቤታችን ከቅድስት ድንግል ማርያም በቤተልሔም ከከብቶች በረት ተወለደ።